قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. بيان أنواع بيان صنبر ዘጋላችሁ በያን የሚያብራራልን ክፍል ነው ይላል። አንዋዕ ሚን الشرك الأكبر ከሽርክ አልአክበር የሚመደቡትን ክፍል የምናብራራበት የሆነ ነው ይላል። እንግዲህ በያን የሚያብራራልን ነው። አንዋዕ ሚን الشرك ከሽርክ የሆኑትን ነገሮች ማለት ነው። አልአክበር ከትልቁ ማለት ነው። አሽርኩ ነውዓኒ እንደምናውቀው ሽርክ ሁለት አይነት ይዘት ይኖራል። ሽርኩን አክበር ወሽርኩን አስገር። ሽርኩን አክበርና ሽርኩን አስገር በመባል ማለት ነው። ሁለት አይነት ይዘት እንዳለው እናውቃለን። ወሽርኩ አክበር ሽርክ አክበር ማለት ዩናፊ ተውሂድ ተውሂድን የሚጻረር ነው፣ ውድቅ የሚያደርግ ነው ማለት ነው። ወዩኽሪጁ ሚነል ሚላ ሰውየውን ከመንገድ ያስወጣዋል። ወለው አንዋዕን ከሲራ ለሱ ብዙ አይነቶች አሉት። ሽርከል አክበር ስንል በውስጡ ብዙ አይነቶች ናቸው። ሰበቀ በያኑ ባዕዲሃ የከፊሎቹን አይነቶች አልፎልናል። ሰበቅ ምን ብሏል? አልፏል። በያን ማብራሪያው ገለጻው ባዕዲሃ የከፊሎቿ ቢማ ዩማረሱ የሚተገብሩት የሚሰሩት ነገር ማለት ነው። ሐውለ አልአድሪሓ በቀብር ዙሪያ ላይ የሚተገብሩት የሚሰሩት ከዛ እንደሚመደብ አይተናል። ወሁናከ እዚህ ላይ ደግሞ አንዋዕን ኡኽራ ሌላ የሽርከል አክበር አይነቶችን እናያለን ይላል። ሚንሃ ከሷ ውስጥ አንደኛው አሽርክ ፊል ኸውፍ፣ አሽርኩ ፊል ኸውፍ በፍራቻ ላይ ያለ ሽርክ ነው ይላል። አልኸውፉ እንደሚታወቀው ፍራቻ ከማ ዐረፈሁ الዑለማ ዑለማዎች define እንዳደረጉት እንደገለጹት توقع مكروه توقع ምን ማለት ነው? توقع مكروه አንድ መክሩህ ማለት መጥፎ ነገር ማለት ነው። መጥፎ ነገር ይወድቅብኛል ብሎ ማሰብ። توقع ማለት ይከሰትብኛል ብሎ ማሰብ ነው። መውደቅ ሳይሆን ይወድቅብኛል፣ እኔ ላይ ይደርስብኛል ብሎ መፍራት ነው። ይሄንን ሰውየው እንዴት ያውቃል መጥፎ ነገር ይደርስብኛል የሚለውን? አናማራቲን መዝኑነ አናማራቲን ከምልክቶች መዝኑነ ከጥርጣሬ ጥርጣሬን ተንተርሶ የመጡ ምልክቶችን አይቶ ምሳሌ በቃ ይሄ ነገር ላይ ሊወድቅ ነው ምክንያቱም ተንጠልጥሏል ትላለህ አይደል? መውደቁ የጠረጠርከው ከምን አንፃር ነው? ከመንጠልጠሉ አንፃር ነው። መፍሁም አው ማዕሉማ ወይ የሚታወቅ በቃ ያ ነገር እንደሚከሰት የሚታወቅ አለ። በቃ ግልጽ ነው። ከሚታወቅ ነገር ያ ነው እንግዲህ define ሲደረግ ኸውፍ ይሄ ነው። وهو እሱ ثلاثة أقسام ስንት አይነት? ሶስት አይነት ክፍል ይኖረዋል ይላል። ثلاثة أقسام ሶስት ክፍሎች አሉት። ሶስት ክፍሎች አሉት። አንደኛው الشرك الأول የመጀመሪያው خوف السر ድብቅ የሆነ ቀጥተኛ ትርጉሙ خوف السر ማለት ድብቅ የሆነ ምንድነው? ፍራቻ ነው። وهو እሱ ምንድነው خوف السر ከተባለ وهو እሱ أن يخاف من غير الله ከአላህ ውጪ ያለን አካል ይፈራል። من وثن ወተነን ይሆናል። ወተን ግልጽ ነው። ወተን እንግዲህ ከአላህ Subhanahu Wa Ta'ala ውጪ የሚገዙትን የተለያዩ ተጠርበው ምናምን የሚቀርቡትን ነገር ይሆናል። አው ጣዖት ወይም ጣዖታትን ይገዛል። አው መይት ወይ ደግሞ ምን መይትን የሞተን አካል ይፈራል። በአካል ያለን መይት ያላችሁ ነው። በአካል ያለን ሰው ቢፈራ ሊገባው ይችላል። ግልጽ ማለት እዚህ ውስጥ አይገባም ማለት የሚፈራበት የሆነ ምልክት ሊኖር ይችላል። ግልጽ ይህ ግን መይት ነው የፈራው። أو غائب ወይም ሩቅ የሆነን ሰው አጠገቡ የሌለን ሰው ግልጽ ነው። ሐረር ላይ የሚኖሩ የሆኑ ሸህ አሉ ወልይ የሚባሉ እሳቸውን ፈራ። غائب من جن ወይ ደግሞ ጂን ሊፈራ ይችላል። የሩቅ ነገር ሚስጥር ነው። ጂን አይተዋል አላየውም፣ ዝም ብለህ ትፈራለህ። أو إنس ወይም ሰውን ፈራህ አጠገብ የሌለን ነገር أن يصيبه بما يكره በሚጠላው ነገር ይነካኛል የሚለውን ነገር ግምት ውስጥ አስገብቶ ይህ አይነት ፍራቻ እንግዲህ خوف السر ነው። خوف السر እንግዲህ ከኢባዳ ውስጥ ነው የሚገባው። ግልጽ ነው። ኢባዳ ከመሆኑ አንጻር ይህም ፍራቻ ከአላህ ውጪ ላለ አካል መስጠት ሁክሙ ምንድነው እናየዋለን። كما قال الله አላህ እንዳለው عن قوم هود ስለ ሁድ ህዝቦች አላህ ሲተርክ በቁርአን ውስጥ ምን ብለዋል? إنهم قالوا له ለሱ ብለዋሉ ለማ ለሁድ ማለት ነው። ምን አሉ? أعوذ بالله من الشيطان الرجيم إن نقول إلا اعتراك بعض آلهتنا بسوء قال إني أشهد الله واشهدوا أني بريء مما تشركون من دونه فكيدوني جميعا ثم لا تنظرون. إن نقول እዚህ ጋር የሚቀደር አለ። إن نقول ኢላይ በዚህ ላይ ስትመጣ አፍራሽ ነው የምትሆነው። إن نقول እኛ እኮ አንልም ማለት ነው። إلا اعتراك ነክተውሃል እንጂ እኛ የምንለው ነገር የለም። إن نقول إلا اعتراك ሳይነኩ አይቀሩም። إلا اعتراك ነክተዋል እንጂ ሌላ አይደለም። እንዲህ አንተ የሆንከው ዳዋ እያደረገላቸው ነው። إن نقول እኛ አንልም የምንለው ነገር إلا اعتراك ነክተዋል መሰለኝ አሳበት ማለት ነው። ግልጽ ነክተዋል ማ بعض آلهتنا ከፊልሞቻችን አማልክቶቻችን بسوء በመጥፎ ነክተዋል መሰለኝ። بمعنى በእብደት ማለት ነው። በእብደት ሳይነኩ አይቀርም። እንደው ትንሽ ጭንቅላትን ነካ አድርጓል። እነሱን ስትዳፈር ምን ስትል የነሱ አዎ ምን መጣ በበላ ቃለ ብሎ አለ ማ ሁድ እነሱ እንዲህ ሲሉት إني أشهد الله እኔ አላህን መስካሪ አደርጋለሁ። እኔ አላህን ምን አደርጋለሁ? መስካሪ አደርጋለሁ። واشهدوا እናንተ ምን በሉ መስክሩ፣ أني بريء እኔ ምን የሆንኩኝ የጠራው መሆኔን مما تشركون ምን ከምትሉት ከምታጋሩ። ታያችሁ። ይሄ ማለታችሁ ራሱ ምንድነው ነው? ሽርክ ነው። እኔ እነሱን ፈራ እነዚህ በሙስሊማ ነክተዋል ምናምን ማለቱ ራሱ የለም። እያስፈራራችሁኝ ያላችሁት ራሱ ምንድነው? ሽርክ ነው። من دونه እስቲ እውነት ከሆነ من دونه ከሱ ውጪ አለ። ያው ጀግና ማለት እንዲህ ነው። من دونه ከሱ ውጪ ከአላህ ውጪ ማለት ነው። فكيدوني እኔ ላይ ምን ቢያሉ አሲሩ ሴራን ጠንስሱብኝ جميعا ሁላችሁም አንድ ሰው ምናምን አይደለም፣ ሁላችሁም ሴራን ጠንስሱብኝ። ثم لا تنظرون ደግሞ አታቆዩኝ ለሌላ ጊዜ ምናምን ብላችሁ እንዳትሉ፣ አሁኑ አሲሩና ሙሲባ አድርሱብኝ። ግልጽ ነው። ثم لا تنظرون ማለት ከዚያም አታቆዩኝ ወዲያው። ግልጽ ነው። በፍጥነት አዎ በተንኮል አስቡና አድርሱብኝ እውነት ከሆነ አለ። ግልጽ ነው። ይሄ እንግዲህ የጀግና መልስ ነው። ወቀድ ኸወፈ المشركون እንግዲህ ሲወርሱ ሲወራረሱ መጥተዋል። እንዲህ አይነት ፉከራና ሽለላ ግልጽ ነው። ማስፈራራትና ወቀድ ኸወፈ المشركون ሙሽሪኮች ያስፈራሩ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላምን አስፈራሩ።
من أوثانهم ከማ ከጣዖታቸው ከሚያመልኩት እንግዲህ ነብዩ عليه الصلاة والسلام አስፈራሩ። كما قال تعالى አላህ Subhanahu Wa Ta'ala እንዳለው ويخوفونك يا محمد ያስፈራሩሃል ቢለዚነ በእነዚያ ሚን ዱኒ ከሱ ውጪ ባሉት አካላቶች አማልክቶች ምን ይለዋል? ያስፈራሩሃል። ግን ያው ፍራ ነው አትፍራ ነው ግልጽ ነው አይገባም። وهذا الخوف ይህ ፍራቻ እንግዲህ من غير الله ከአላህ Subhanahu Wa Ta'ala ውጪ ያለን አካል መፍራት هو الواقع اليوم ዛሬ ላይ እየተከሰተ ያለ ነው። من عباد القبور ማናቸው ፈሪዎቹ? ቀብር አምላኪዎች። ኢንሻአላህ እኛ አይደለንም አንሆንም ኢንሻአላህ። عباد القبورዎች ይፈራሉ። وغيرها ሌሎችም من الأوثان ከጣዖታት ይፈሯቸዋል። በቃ الأوثان አዎ የሚያመልኩ ሰዎች እየፈሩ ነው ያሉት። በቃ ሁሌ ሽብር በየቀኑ ማለት ነው። ምን የሚሉት የሚገብሩት በየቀኑ የተለያየ አምልኮት የሚፈጽሙት ለማን ነው? ለእነሱ ፍራቻ ነው። ተውሂድን የያዘ ሰው እኮ ምን አለው ተብሏል? ለሁሙል አምኑ ወሁም ሙህተዱን ሰላም አላቸው እነሱም ቀናቸው መንገድ የተመሩ ነው ተብሏል። ፍራቻ ለእነሱ አይደለም። የኻፉና ይፈሯታል ቀብሮቹ ወዩኸውፉነ ቢሃ ከነሱ አልፎ ደግሞ ምን ያመጣል? ወዩኸውፉነ ቢሃ በእሷ ያስፈራራሉ። አህለ ተውሂድ የተውሂድ ባለቤቶችን ያስፈራራሉ። ኢዝ አንከረ ዒባደቲሃ እሷን መገዛትን ኢዛ አንከረ ምን ያለ ጊዜ ያስተባበለ ጊዜና ኢባደቲሃ እሷ ምን ማለት ማምለክን ባስተባበለ ጊዜ አይገባም አታምልኩ ሲል ማለት ወአመሩ አዘዙ بإخلاص العبادة لله وآمروا ባዘዙ ጊዜና بإخلاص العبادة لله ለአላህ ብቻ አምልኮ ይደረግ ተብሎ ጥሪ ሲደረግላቸው አህለ ተውሂዶችን ያስፈራራሉ። በድንገት ራሱ የሆነ ሙሲባ ከደረሰ ይኸው አላልንም አላልንም። አስታውሳለሁ ኡስታዝ በጣም ማሻአላህ በተውሂድ ዙሪያ ላይ በጣም ትልቅ ትግል ሲያደርግ የነበረ ማሻአላህ አላህ ያህፈዙሁ ትልቅ ትግል ያደረገ ሰው እና እንደ አጋጣሚ ሆኖ በዛ ጊዜ ማለት ነው በጣም ታመመ። በሆነ ጊዜ ላይ በጣም ስለ ሽርክ የሚናገር ነው። አብዛኛው አስተምህሮቱ ራሱ ስለዛ ነው። በቃ ሽርክ ላይ ያለው አቋምና አስተምህሮቱ በጣም ልዩ ነው። ማሻአላህ አላህ ያህፈዙሁ። እና በዛ ጊዜ በጣም ነው የታመመው። ብርድ ይሄ ሳማ እንደዛ ነገር ደርሶበት 60 መርፌ ምናምን ነው እንግዲህ የተወጋ የነበረው እና በዛ ጊዜ ነው። ከዛ ምናምን እነሱ ተመሳሰለላቸው። ይኸው አለን ሲዳፈር ወልዮቹን እንዲህ ሲል ይኸው ተቀሰፈ እኮ አሉ። ይመሳሰላል። ግልጽ ነው። አንዳንድ ጊዜ ግልጽ ነው። ከዛ በኋላ ለምን አልጨረሱትም? ከዛ በኋላ እሱ ሲነሳም ግልጽ ነው ዳዋውን ጀምሯል። ግልጽ ነኝ፣ ግልጽ ነኝ አይደል? እስከ ዛሬም እያስተማረ ነው ያለው። ስንት ዓመታት? ከ20 ዓመት በላይ፣ ከ20 ዓመት በላይ ማለት ነው በተውሂድ ዳዋ ጥሪ ላይ። እና ባረከላሁ ፊኩም እንደዚህ አይነት ነገሮች ይኖራሉ እና ሐታ ያስፈራሯል። ተው ተው አንተ ልጅ እያሉ ማለት መናገር ስትጀምር። وهذا النوع ይህ አይነቱ እንግዲህ من الخوف ከፍራቻ من أهم أنواع العبادة በጣም አንገብጋቢ የሚባል የአምልኮ አይነት ነው። يجب إخلاصه لله ለአላህ ብቻ ነው ጸሎት ማድረግ ያለብን وحده ለሱ ብቻ። قال تعالى አላህ Subhanahu Wa Ta'ala ይህንን በተመለከተ ብሏል فلا تخافوهم እነሱ ምን አትበሏቸው አትፍሯቸው፣ وخافوني እኔን ፍሩኝ إن كنتم مؤمنين አማኞች ከሆናችሁ ይላል። وقال እዚህ ጋር ነው إن كنتم مؤمنين አማኞች ከሆናችሁ እኔን ብቻ ፍሩኝ። ከኔ ውጭ ያለን የሚፈራ ምን አይደለም አማኝ አይደለም ነው እንግዲህ። وقال تعالى فلا تخشوهم እነሱን አትፍሯቸው ወኽሸውኒ እኔን ፍሩኝ ይላል። እንግዲህ የኸውፍና የኸሽያ ምንነትን ኡሱሉ ሰላሳ ስንገራ ያስተማርኩኝ ይመስለኛል። ኸውፍና ኸሽያ ልዩነቱ ምንድን ነው? እስቲ ሴቶች መልሱ። ወንዶች ጋር አስተምሬ ነበር። እስቲ ሴቶች መልሱ። እናንተ ጋር ነው ይመጣል።
ሂልያ ላይም ደግሞ ተምረውታል እነሱማ። ሂልያ ላይም አለ። ኸውፍና ኸሽያ ልዩነቱ ምንድን ነው? አታውቁትም? በቃ እሺ አጥኑት። وهذا الخوف ይህ ፍራቻ እንግዲህ من أعظم مقامات الدين ትልቅ የሚባል የዲን መቃማት ውስጥ ነው። وهذا الخوف من أعظم ትልቅ የሚባለው مقامات الدين የዲን ምንድነው መቋቋሚያ ወይም ደግሞ ግልጽ ነው። ልክ ምሰሶ ነው። وأجلها أجل ነው ደግሞ ከፍ ያለ ነው። فمن صرف لغير الله ከአላህ ውጭ ላለ አካል የሰጠ ፍራቻ فقد أشرك بالله በአላህ ምን ብሏል? አጋርቷል። بالله الشرك الأكبر ለዛም ትንሹ አይደለም ትልቁን ሽርክ ነው ያጋራው። والعياذ بالله አላህ ከዚህ ጠብቀን ይላል። اللهم آمين። الثاني ሁለተኛው من أنواع الخوف ከፍራቻ አይነቶች ውስጥ የመጀመሪያውን አየን እንግዲህ خوف السر ነው ብለናል። ሁለተኛው ደግሞ أن يترك الإنسان የሰው ልጅ ይተዋል ما يجب عليه በሱ ላይ ግድ የሚለው ዋጅብ የሆነበትን خوفا من بعض الناس ከከፊል ሰዎች ፈርቶ ኢባዳን ይተዋል። ከሰዎችም ሊሆን ይችላል ወይም ከተለያየ ነገር ግልጽ ነው። ፈርቶ ምንን ይተዋል? خوفا من بعض الناس ያንን ነገር ይተዋል። ግድ የሆነበትን ነገር ግልጽ ነው። ግድ የሆነበት ሲባል እንግዲህ ኢባዳ ነው አይደል? ኢባዳን የመሳሰሉ ግድ የሆኑበትን ነገር ፈርቶ ይተዋል። ይህንን ነገር መፈጸም ማለት ነው። ያንን አምልኮ فهذا محرم ይህ ምንድነው? ትልቅ ነው ሽርክ الأكبر ባንለውም فهذا حرام فهذا محرم ይህ ምንድነው? ሐራም ነው። ሰላት ዋጅብ ነው። ማን ላይ ወንድ ልጅ ላይ ሄዶ መስጊድ መስገድ ግልጽ ነው። እዛ ሄጄ ከሰገድኩኝ ሁሌ እያልክ ማለት ነው። ግልጽ ነው። እንዲህ ይሉኛል እያልክ እየፈራ አምልኮውን ብተው ማለት ነው። ግልጽ ነው። ይህን የመሳሰሉ ነገሮች ወሽርኩን አስገር እሱ ሽርክ አስገር ነው፣ ግን ሐራም ነው፣ መተግበር የለብንም። وهذا هو المذكور ይህ እኮ የተጠቀሰ ነገር ነው። في قوله تعالى በአላህ Subhanahu Wa Ta'ala ንግግር ውስጥ የተጠቀሰ ነው። ምንድነው የሚለው አላህ Subhanahu Wa Ta'ala?
الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل. فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو فضل عظيم. إنما ذلكم الشيطان يخوف أولياءه فلا تخافوهم وخافوني إن كنتم مؤمنين.
الذين قال لهم الناس ይህንን አብዛኞቹ ሙፈሲሮች የሚያስቀምጡት የኡሁድ ጦርነት ጊዜ የተከሰተ ነው ይላሉ። አንዳንዶቹ ለአህዛብም ይሰጡታል። ግልጽ ነው። የአህዛብ ጦርነት ጊዜ እንግዲህ በጣም ብዙ ሆኖ ነው የመጡት ከተለያየ አቅጣጫ። ይሄንን ደግሞ የኡሁድ ጦርነት ጊዜም የሚያመጡት አሉ። ምንድነው እሱ? ሐምራ አልአሰድ የሚባል ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ጊዜ ላይ እንግዲህ ሽንፈት መጥቶ ነበር በሙእሚኖች ላይ በሙስሊሞች ላይ አይደል እንዴ? እነዛ ሩማቶች ቀስት ወርዋሪዎች ነብዩ ያዘዟቸውን ነገር ካለመተግበር የተነሳ እና ቅዳሜ ዕለት ተመልሰው መዲና ሄደው እሁድ ጠዋት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ተነሱ እንድረስባቸው። ቅዳሜ ዕለት የቆሰለ ቆስሏል እንዳለ እንዳልነበረው ነው። ግልጽ ነው። ከዛ ግን ነብዩ ሰለላሁ እሁድ ጠዋት ላይ ለጂሃድ ተነሱ እንድረስባቸውና እንግዲህ የሚገባቸውን መስጠት።
በቃ የነብዩ ትእዛዝ ነው ብሎ የቆሰለው ምን ያህሉም ተነስቶ ይላል። እንደውም መሄድ የማይችለውም ላይ እየተሸከሙ እና ሐምራ አልአሰድ የሚባል ቦታ ላይ ደርሰው እዛ ቦታ ላይ እያሉ ሙሽሪኮች እንግዲህ ነብዩን መምጣታቸውን ሲሰሙ መንገድ ላይ ላሉ ሰዎች እንግዲህ እንዳልነበር ከዘር ማንዘራችሁ ነቅለን ምን ልንል ከዘር ማንዘራችሁ ነቅለን ልናጠፋ እየመጣን ነው ብላችሁ ይህንን መልእክት አድርሱ ብሎ ማን ላከ? አቡ ሱፊያን መልእክት ላከ። ግን አውቆ ነው ለማስፈራራት። እሱ ወዴት እየሄደ? ወደ መካ እየሄደ መልእክተኛ ላከ። መልእክተኛ ላከ። ልክ ነብዩ ሰለላሁ ዐለይሂ ወሰለም መልእክቱ ሲደርሳቸው ምን አሉ? ሐስቡነላህ ወኒዕመል ወኪል ብለው መለሱ። በዚህ ምክንያት አላህ ምን አለ? አለዚነ እነዚያ ናቸው ቃለ ለሁም الناس ሰው ልጆች ለነሱ ያሏቸው ኢነ الناس የሰው ልጆች ቀድ ጀመዑ ለኩም ለእናንተ ተሰብስበውላቸዋል ፈኽሸውሁም ፍሯቸው ተብለው ሲባሉ ፈዛደሁም ኢማናን ኢማንን ጨመረላቸው። ወቃሉ ብለዋሉ ሐስቡነላህ አላህ በቂያችን ነው፣ ኒዕመል ወኪል በሱ መመካትም ያማረ መመካት ነው አሉ። ፈንቀለቡ ቢኒዕመቲ ሚነላህ በአላህ ጸጋም ተመለሱ። ወፈድሊን በሱም ትሩፋት ለም የምሰስሁም ሱኡን ምን ሳይነካቸው መጥፎ ነገር ሳይነካቸው። ይሄ የቁርአን አንቀጽ በምንም ተፈስሯል ብያቸዋለሁ። በአሕዛብ ጦርነት አሕዛብ ጦርነት ላይ ሄደው ወጥተው በምንድን ነው የተመለሱት? ምንም ሳይዋጉ አይደል? ሙሽሪኮቹ ምን ደረሰባቸው? ንፋስ አይደል? አደገኛ ነፋስ መጥቶ ድንኳናቸውም እቃቸውን ወዲያ ወዲያ ሲያበር በቃ ፈርቶ ይሄን በዚህም ተፈስሯል። ወፈድል ለም የምሰስሁም ሱእ ወተበዑ ሪድዋን አላህ የአላህን ውዴታ ተከተሉ። ወላሁ ዙ ፈድሊን ዐዚም አላህ የትልቅ ትሩፋት ባለቤት ነው። ኢነማ ዛሊኩም ሸይጣን እነሆ ይሃችሁ ሸይጣን ነው አለ አላህ። እንዲህ ፍራቻ መጥቶ ዝም ብሎ ልባችሁ ውስጥ የሚለቀው ዩኸውፉ አውሊያአሁ ከወዳጆቹ ያስፈራራል። ዩኸውፉ አውሊያአሁ ይቀድሩታል ሲፈስሩ ዩኸውፉ አን አውሊያኢሂ አውሊያአሁ ማለት ወይም ደግሞ ዩኸውፉ ሊአውሊያኢሂ ለማ ለወዳጆቹ ሲል ያስፈራራቸዋል። ፈላ ተኻፉሁም አትፍሯቸው፣ ወኻፉኒ እኔን ፍሩኝ ኢን ኩንቱም ሙእሚኒን አማኞች ከሆናችሁ። ሳንቀጥል ደግሞ ዩኸውፉ አውሊያአሁ የእሱን ወዳጆች ያስፈራራል። ወሀዛ ይህ እንግዲህ አይደለም በድጋሚ ሁወ الخوف المذكور ምን ያለ ነው? وهذا أيضا هو الخوف ምንድነው? ፍራቻ ነው። المذكور የተጠቀሰ في الحديث الذي رواه ابن ماجه ابن ماجه በዘገቡት ማለት ነው ዘገባ عن أبي سعيد الخدري አቢ ሰዒድ አልኹድሪ የሚባለው ሰሐቢ የሚያስተላልፈው عن رسول الله صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብሏል። ነው قال لا يحقر أحدكم نفسه አንዳችሁ ነፍሳችሁን አያሳንስ። لا يحقر أحدكم نفسه አንዳችሁ ነፍሳችሁን ያሳንስ ምን ማለት ነው? ነፍሱ ላይ ፍራቻ ይልቀቅ ነው አይደል እንዴ? ነፍሱን በቃ የበታች አድርጎ ግልጽ ነኝ። قالوا ብለዋል يا رسول الله ሲአላህ كيف يحقر أحدنا نفسه እንዴት ነው አንዳችን ነፍሳችንን ሊያሳንስ የሚችለው ሊያስፈራራ የሚችለው ስለው ሲሏቸው ስጠይቋቸው قال ብለዋል يرى أمرا አንድን ትእዛዝ ያያል፣ አንድን ጉዳይ ያያል። أمرا لله ለአላህን ማለት ነው። أمرا لله ለአላህ የሆነን ትእዛዝ ያያል። عليه በሱ ላይ ያለበት ግልጽ ነው። عليه በሱ ላይ ያለበት فيه በዛ ውስጥ مقال የአላህ Subhanahu Wa Ta'ala መቃል አለበት። መቃል ማለት ነው ንግግር እሱ ሊያስተላልፈው ግልጽ ነኝ አይደል? ግድ የሚልበት ዋጅብ የሆነበት ነገር ይኖራል። ثم لا يقول ከዛ ያችን ንግግር ግን ምን አይነት አይናገራትም። ለምን فيقولوا ለምን ፈርቶ አይደል ሰው ልጆችን እንዲህ ካልኩኝ فيقول الله አላህ ብሎ ይለዋል عز وجل ይልቅላሁ ባለቤት له يوم القيامة የትንሣኤ ቀን ለሱ ይለዋል። ما منعك ምንድነው የከለከለ? أن تقول في በእኔ ዙሪያ ላይ ልትል አሁን የተናገርኩትን ልትል ምን ከለከለ? ከዛ ወከዛ እንዲህ እንዲህ ብሎ አላህ ይለዋል። فيقول ይላል خشية الناس ሰውን ፈርቼ ነው ይሄንን ብናገር፣ ግልጽ ነው። ሰውን ፈርቼ ነው። فيقول الله عز وجل ይልቅና ባለቤት አላህ ብሎ ይላል فإياي እኔን ነው እኮ كنت የነበርከው أحق أن تخشى ልትፈራ የሚገባ أحق ማለት የሚገባ የነበረው እኔን ነበረ ልትፈራ የሚገባ። ያው እዚህ መድረሳ ውስጥ እንግዲህ ነህ الأمر بالمعروف والنهي عن المنكر ሰው ተፈርቶ ዝም ግልጽ ነው። መታፈን ግልጽ ነው። ምንም ሌላ ነገር አይደለም። ሌሎች እንደሚሉት እፍረት ግልጽ ነው። እንዴት አይ አበላሻለሁ ሙዱን ተብሎ ግልጽ ነው። እንደዚህ የተባለ ማለት ይህም ወይም ደግሞ ሰው ተፈርቶ ከሁለት አንዱ ነው። ሀቅ ሲጣስ እያየ ሰው ዝም የሚለው ይሄን ነው አይደል? ወይ እንደሚሉት ምንድነው እኔ ከተናገርኩኝ ምን አበላሻለሁ ሙድ እነሱ በሚሉት እንደውም የሰዎቹን ሙድ ማበላሸት ማለት ምን ማለት ነው? መጥፎ እየሰሩ ዝም ማለት ነው። የሰዎቹን ቢታወቅ ማለት ነው። ተከለም بالحق ይጥራል لا تخاف لومة لائم። ሰው ልጅ ብዙ ነገር ሊል ይችላል፣ ብዙ ነገር ይላል። فإياي كنت ولكن اصبر የምትናገር ከሆነ ደግሞ ሰብረኛውን በቃ ከተናገርክ ሰብረኛው ከአላህ احتساب አድርግ አጅር። فإياي كنت أحق أن تخشى ይላል አላህ سبحانه وتعالى። ልትፈራ የሚገባው ማንን ነው? እኔን ነበር ይላል አላህ سبحانه وتعالى። الثالث ይህ እንግዲህ እንዲህ አይነት ፍራቻ አይገባም ነው። ግልጽ ነው አይደል? ለሰው ልጆች ሐቅን ምሳሌ ሐቅን ማድረስ ምንድን ነው? ዋጅብ ነው አይደል? الأمر بالمعروف والنهي عن المنكر። ሰውየው ይሄ ግዴታ ነው ዝም የሚል ከሆነ ምንድን ነው ግዴታውን ምን አለጣሰ ማለት ነው። እያየ መጥፎ ነገር እንደሆነ እየታወቀ ስለዚህ ከዚህ ውጪም ያሉ የተለያዩ ኢባዳዎችን አዎ ሰውን ፈርተን የምንተው ከሆነ ወይም ሌላ አካልን ፈርተን የምንተው ከሆነ ያ ትልቅ ጉዳት ነው። አይገባም። ሽርከል አስገር ነው፣ ግልጽ ነው፣ ሐራም ነው፣ ልንጠነቀቅ ይገባል። አታሊት ሶስተኛው من أنواع الخوف ከፍራቻ አይነቶች ውስጥ الخوف الطبيعي ነው። ተፈጥሯዊ ፍራቻ፣ ተፈጥሯዊ ፍራቻ الخوف الطبيعي ተፈጥሯዊ ፍራቻ ማለት وهو الخوف من عدو ጠላትን መፍራት ይሆናል። أو سبع ወይም ደግሞ አውሬ፣ سبع አውሬ፣ أو غير ذلك ወይ ከዚህ ውጭ ያለን መፍራት فهذا ليس بمذموم ይሄ የሚወቀስ አይደለም። በተፈጥሮ ሰው አይጥም ይፈራል አይደል? አይጥም ይፈራል። ግልጽ ነው። ከዚህ ባሰ ደግሞ አለ አባ ጨጓሬ የሚፈራ አለ። ይሄ አሁን ይሄ በጣም የሚገርም ነው። ግልጽ ነው። እንደዚህ አይነት ነገሮች በቃ ብዙ አይነት ፍራቻ አለ፣ ይለያያል። የሰው ልጅ ፍራቻ ማለት ነው። ግልጽ ነው። ይሄ አሁን የሚወቀስበት አለ፣ ተፈጥሯዊ ፍራቻ ነው፣ ግን አይብዛ። ለይሰ ቢመዝሙም የሚወቀስበት አለም፣ ግን አይገባም። እንዲህ አይነት ፍራቻዎች ሊወገዙ ይገባል። ከማ ቃለ ተዓላ አላህ እንዳለው ፊ ቂሰቲ ሙሳ ፈኸረጀ ሚንሃ ኻኢፈን የተረቀብ ይላል። ፈኸረጀ ወጣ፣ ሚንሃ ከሷ ከሚስር ማለት ነው። ኻኢፈን አይደል ወጣ፣ ኻኢፈን የፈራው ነው። መውጣቱ ብቻ ደግሞ አይደል፣ የተረቀብ የሚጠባበቁ ነው። በቁራኛ ደረሰብኝ አልደረሰም መጡብኝ እያለ ማለት የሚጠባበቅ ማለት እሱ ነው። ኻኢፈን የፈራና የተረቀቡ የተጠባበቀ የደረሱብኝ ያልደረሱብኝ ያለ ወጣ። ይሄ ኸውፈ ጠቢዕያ። እስቲ የእያንዳንዳቸውን ሁክም ስናይ ይላል። አመ ነውዑ ልአወል የመጀመሪያው አይነትማ አለዚ ሁወ ኸውፉ ሲር፣ ኸውፍ ሲር ብለን ያልነው فهو من أعظم أنواع العبادة ትልቅ ከሚባለው ምንድነው አምልኮች ውስጥ ነው። فيجب إخلاصه لله عز وجل ለልቅናው ባለቤት ለአላህ ማጥራት ይገባል። وكذلك النوع الثاني እንደዚህ ሁለተኛውም አይነት ቢሆን ሁለተኛው አይነት ያለው የትኛው ነው? ሰውን ፈርቶ ኢባዳ መተው የመሳሰሉት ማለት ነው።
ይህ አይነቱ ደግሞ كذلك النوع الثاني فهو من حقوق العبادة አንድን አምልኮ من حقوق العبادة አምልኮን የመተግበር ሐቆች ናቸው። ወሙከሚላቲሃ እሷንም የሚያሟላ ነው። ግልጽ ነው አይደል? አምልኮን የሚያሟላ የአምልኮ ሕቁቆች ውስጥ ነው የሚገባው። ግልጽ ነው። ስለዚህ ይሄንን ነገር መጠንቀቅ አለብን። ወማዕና ቀውሊሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ጽንሰ ሐሳብማ ይላል ኢነማ ዛሊኩም الشيطان يخوف أولياءه ማለት አይ يخوفكم ያስፈራራቸዋል፣ ቢአውሊያኢሂ ማለት በማ በወዳጆቹ ያስፈራራቸዋል፣ በወዳጆቹ ያስፈራራቸዋል። ፈላ ተኻፉሁም ምን አትበሉ አትፍሯቸው፣ ካፉኒ ነው። ነህይ ሚን አላህ ከአላህ የሆነ ክልከላ ሊልሙእሚኒን አማኞችን አየኻፉ ገይረሁ ነህይ ሚን አላህ ሊልሙእሚኒን አየኻፉ ገይረሁ ከሱ ውጭ ያለ መፍራታቸውን አላህ እየከለከለ ነው። ወአምሩ ለሁም ሙእሚኖችንም እያዘዘ ነው። አየቅሱሩ ኸውፈሁም ፍራቻቸውን ይገድቡ ዘንድ አየቅሱሩ ማለት ይገድቡ ዘንድ አለይሂ በሱ ላይ በአላህ ላይ ፈኢዛ አኽለሱ الخوف ፍራቻቸውን ካጠሩ ወጀሚዕ አንዋዕ العبادة ከአምልኮ አይነቶች ውስጥ ሁሉንም ካጠሩ አዕጣሁም አላህ ምን ይሰጣቸዋል? አዕጣሁም ማ ዩሪዱን ምን የሚሉትን የሚፈልጉትን ወአመነሁም ነዓም ወአመነሁም ምን ያደርጋቸዋል? ሰላም ያደርጋቸዋል። ሚማ የኻፉን ምን ከሚሉት ከሚፈሩት። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል አለይሰ አላሁ ቢካፊን ዐብደህ አላህ በቂ አይደለም ወይ? አለይሰ አላህ አላህ አይደለም ወይ ቢካፊን ዐብደህ ባሪያውን የሚበቃ ወዩኸውፉነከ ያ ሙሐመድ ያስፈራሩሃል ቢለዚነ ሚን ዱኒሂ በእነዚያ ከሱ ውጭ ያሉት ይላል። ቃለ الإمام ابن القيم ኢማም ኢብን አልቀይም ብሎ ይላሉ ወሚን ከይድ ዐዱዊላህ የአላህ ጠላት የሆነው ሸይጣን ከሚያሰረው ሴራ ውስጥ አን ዩኸውፈ አነሁ ዩኸውፉ ልሙእሚኒን አማኞችን ምን ይላል ያስፈራራል። ሚን ጁንዲሂ ከማ ከሱ ወታደሮች ወዳጆች ማለት ወአውሊያኢሂ ከሱም ወዳጆች ከሱም ወታደሮች ያስፈራራል። ፈላ ዩጃሂዱ ለምንድን ነው የሚያስፈራራው? ፈላ ዩጃሂዱነሁም እንዳይታገሏቸው ጂሃድ እንዳይወጡ፣ ወላ የእሙሩነሁም ቢልማዕሩፍ በጥሩ እንዳያዟቸው። አይ በጥሩ ካዘዛቸው እኮ ጥሩ አይመጣም፣ ነገሩ ይበላሻል፣ እንደዚህ ነገር አለ አይደል? በቃ አትከልክሉ፣ እንደዚህ ነገር የለም። ወላ የንሃውሁም ወላ የንሃውነሁም እንዳይከለክሏቸው አኒል ሙንከሪ ከምን ከመጥፎ ማለት ኢላ አላህ Subhanahu Wa Ta'ala እንደያዘነለት ካልሆነ በስተቀር ኡስታዝ የሚጠበቅበት ጊዜ ነው ያለው። አብዛኛው ጊዜ በቃ ያስተምራል፣ ከመጥፎ ይከለክላል ምናምን። ሌላው በቃ ደርሻ ያለው አይመስልም። ይሄ ከባድ በላ። ወላ የነሃውነሁም አኒል ሙንከር ወአኽበረ አላህ ተናግሯል። ወአኽበረ ተዓላ የበላይ የሆነው አላህ ተናገረ አነ ሀዛ ነው እኮ ይህ ተግባር ሚን ከይድ ሸይጣን ከሸይጣን ምን ውስጥ ነው? ከይድ ሴራ ውስጥ ነው። ወተኽዊፊ ከሱ ምን ውስጥ ነው? ማስፈራሪያ ውስጥ ነው። ወነሃና ከለከለን አን ነኻፈሁም እነሱም ማለት ከመፍራት። ፈኩለማ ቀዊየ ኢማኑ ልዓብዲ አው የአንድ የአላህ ባሪያ ኢማኑ በጠነከረ ጊዜ ሁላ ዛለ ሚኑ ኸውፊ አውሊያ ሸይጣን የሸይጣንን ወዳጆችን በአጠቃላይ መፍራት የሚባለው ከልብ ውስጥ ይወጣል። ወላሂ ጀግኖች እኮ አሉ፣ አንበሶች። አዎ የማንም ፍራቻ የለባቸው። ኢንሻአላህ አላህ እኛንም እንደዛ ያድርገን። ወኩለማ ضعف ኢማኑሁ ኢማኑ በቀነሰ ቁጥር ሁላ ኢማን በቀነሰ ቁጥር ሁላ ቀዊየ ኸውፉ ሚንሁም ከነሱ ከሸይጣን ወዳጆች መፍራት የሚባለው ነገር ልብ ውስጥ ነው የመጣው። ሱብሃንአላህ ሱብሃንአላህ። ሼክ መሐመድ ሰዒድ ረስላን ሳያቸው እንደዛ ነው። ግልጽ ነው። በዛ ትልቅ እንትን ውስጥ ቆመው ማለት ነው። ትልቅ ትልቅ ማዕበል፣ ትልቅ ፊረቅ፣ የተለያየ ፊረቅ ያለበት ውስጥ ቆሞ እንደዛ በቃ በጀግንነት ሲያወሩ በጣም ነው የምትገረመው። በቃ ግልጽ ነው። ይህንን አይፈሩም፣ ይህንን አይፈሩም ትላለህ። نعم حفظه الله ورعاه من كل سوء. قوي خوفه منه. وقال تعالى إنما يعمر እነሆ እኮ ምን የሚሉት إنما يعمر እነሆ እኮ የሚገነቡት የሚያስውቡት ለግንባታ ከሆነ يعمر ከተባለ የሚገነቡት ማለት مساجد الله የአላህን ቤት የሚገነቡት من آمن بالله በአላህ ምን ያሉት ነው ያመኑት ናቸው። واليوم الآخر በመጨረሻውም ቀን وأقام الصلاة ሰላትንም የሰገዱ وآتى الزكاة ولم يخش إلا الله አላህ እንጂ ማንንም ያልፈራ ነው የሚሰግድ ይህንን ተግባር የሚተገብረው የአላህን ቤት። فعسى ይከጀላሉ ላይ ከእነርሱ أن يكونوا من المهتدين ምን ቅናቸውን መንገድ ከተመሩት የሆኑ ዘንድ እነሱ ይከጀላል ከአላህ። فأخبر سبحانه ጥራት ይገባውና ጌታ አምላክ አላህ ተናገረ أن مساجد الله የአላህ ቤት እኮ لا يعمرها አያሳምራትም إلا أهل الإيمان بالله واليوم الآخر በአላህና በመጨረሻው ቀን ያመኑ ሰዎች እንጂ ሊያሳምሯት የማይችሉ። الذين آمنوا እነዚህ ያመኑ ናቸው بقلوبهم በምናቸው በምን በቀልባቸው وعملوا بجوارحهم በአካላቸው የተገበሩ የሰሩ وأخلصوا له الخشية ፍራቻውን ለአላህ Subhanahu Wa Ta'ala ብቻ ያጠሩ دون سواه ከሱ ውጪ ካሉት ምንንም ሳይጨምሩ ማለት አላህ ብቻ ያደረጉ። فأثبت لهم ለነሱ አላህ አጸናላቸው። أثبت ማለት አጸናላቸው لهم إمارة ማሳመርን መገንባትን المساجد መስጂድን بعد أن نفاها من المشركين ከሙሽሪኮች ምን ካለ በኋላ ነፋሃ ካስወገደ ውድቅ ካደረገ ሙሽሪኮች አይገባቸውም የአላህን ቤት ሊገነቡ አለና ለማን ሰጠ? ለሙእሚኖች። ለምን ሰጣቸው? እሱም ብቻ ምን ስለሚሉ ስለሚፈሩ። لأن ምክንያቱም عمارة المساجد መስጊድን መገንባት لا تكون አትሆንም إلا بطاعة አላህን በመታዘዝ والعمل الصالح መልካምን በመስራት والمشرك ሙሽሪክ ደግሞ وإن عمله ቢሰራ فعمله ስራው
كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا.
كسراب ነው አለ እንደ ሲሪዱ። ሲሪዱ ታውቃላችሁ? ሲሪዱ ማለት ከሩቁ አስፋልት ላይ ከሩቁ ስታዩት ውሃ ያለ ይመስላል፣ ስትቀርቡት ግን የለም። ግልጽ ነው። ልክ እንደ ሲሪዱ ነው። بقيعة በምን ላይ? በበረሃ ላይ ያለ ለዛው ምድረ በዳ ላይ ማለት ነው። በበረሃ ላይ بقيعة ማለት በበረሃ ወይም በምድረ በዳ ላይ እንዳለ ሲሪዶ ነው።
يحسبه الظمآن
ماء የተጠማ ሰው ውሃ ነው ብሎ ያስበዋል። يحسبه ያስበዋል ظمآن የተጠማ ماء ውሃ ብሎ
حتى إذا جاءه እዛ ቦታ ላይ የመጣ ጊዜና
لم يجده شيئا ምን አይለው ምንም አያገኘው፣ ምንም ሆኖ አያገኘውም። ሲሪዶ ስትቀርቡት ውሃ ነው የለም፣ ምንም ሆኖ አያገኘውም። እንደውም ምንም የለም شيئا እንደዛ ነው በቃ። የካዲያን ስራዎች ይሄ ነው። ምንድነው? ቢሰሩ ሲሄዱ አያገኙትም። ያገኙታል እንዴ? የለም። እንዲሁም በሌላ የቁርአን ያምነው አላህ أو كرماد اشتدت به الريح كرماد ነው አለ። የእነሱ ስራ ልክ እንደ አመድ ነው አለ። اشتدت به الريح ንፋስ እንደበረታችባት في يوم عاصف በምን ጊዜ? በነፋሳማ ጊዜ። አሁን ያለንበት የነፋሳማና የብርድ ጊዜ ነው አይደል? እንደዚህ ማለት አመድ ቢያገኝ እንዴት ነው የሚያደርገው? አሁን የበረታው እንግዲህ ንፋሱ ምናምን እንኳን እኛንም እየፈራን ያለ ግልጽ ነኝ። ቀጫጭን ሰዎችም ያው እንደዛው ማለት ነው።
كرماد اشتدت به الريح في يوم عاصف።
يوم عاصف ማለት በጣም ንፋሳማ ጊዜ ላይ ምን እንደበዛበት ንፋስ እንደበዛበት አመድ ነው። አመድ እንኳን ንፋስ ባይበዛም እንዴት ነው ትንሽዬ ንፋስ ማለት ቡንን ያለ ስራቸው እንደዚህ ቡንን ነው የሚለው። ወማ ካነ ከዛሊክ እንዲሆነማ ፈልዓደሙ ኸይሩ ሚንሁ ከሚሰራው ፈልዓደሙ አለመኖሩ መጀመሪያው አለመስራቱ ኸይሩ ሚንሁ ከሱ የተሻለ ነው። ቢሰራም ስራው ተቀባይነት ስለሌለ። ፈላ ተኩኑ ልመሳጅዱ መስጂድ አይሆንም ዓሚረተን የተዋበ ያመረ ዑምራንን ያው ዑምራን ግንባታው ማለት ነው። ሰሂሐተን የተስተካከለ ኢላ ቢልዐመል ሳሊሕ በመልካም ስራ እንጂ አልሙአሲስ ያ ደግሞ መልካም ስራ የተመሰረተ አለ ልኢኽላሲ በምን ላይ በኢኽላስ ወተውሂዲ በምን ላይ በተውሂድ ላይ ወልዓቂደት ሰሒሓ ሰሂህ በሆነ አቂዳ አልኻሊያ ያ ደግሞ አቂደቱ ሰሒሓ ኻሊያ የራቀ ሚነ ሽርክ ከሽርክ ወልቢድዒ ከቢድዓ ወልኹራፋት ከኹራፋት። ኩራፋት ማለት መጀዘብ በሉት ከፈለጋችሁ። ኩራፋት የተለያዩ ማጀዘቢያ ጀዝባ የጀዝባነት ተግባር። ወለይሰ ኢማረቲሃ አዎ ግንባቷ ሊሆን አይችልም ቢጢን በምን ብቻ በጢን በጭቃ ወይም ደግሞ በምቺ ምንድን ነች የምትባል ጢን በቃ በጢን በጭቃ በሉት። አሁን ደግሞ በተራቀቀው ከፈለግ ፕሎኬት በሚባለው ወዘኽረፈቲ በማስዋብ በተለያየ ጌጣጌጥ የሚያማምሩ ምናምን ነገሮችን አድርገህ ውስጡ ባዶ ከሆነ ምን ትርጉም አለው? ወፈኻመት ልቢና ወፈኻመቲ ፈኻማ ማለት ዐዘመቱል ቀድም ትልልቅ በቃ ስመጥር የሚባሉ ማለት ነው። ግልጽ ነው። በሆኑ ነገሮች መገንባት። ወፈኻመት ልቢና ማለት ምርጥ ምርጥ የሆነ መገንቢያ ማለት ነው። ፈኻማ ማለት ጥሩ ትልቅ ቦታ ያለው ከሚባሉ ቁሳቁሶች መገንባት። ፈቀጥ ብቻ አይደለም ነው። በዚህ አታድርጉ ማለት አይደለም። አው ኢርሻ አው ኢሻደቲሃ መገንባት አለል ቁቡር በቀብር ላይ ብገነባውም ያን ነው። ግልጽ ነው። አንተ ምርጥ ነገር ይዘህ ተውሂድ የሚኖር እዛ ቀብር ላይ ብገነባ ስራ ባዶ ነው። ፈቀድ ለዐነ ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ስለረገሙ መን ፈዐለ ዛሊክ ይህንን የተገበረ ቀብር ላይ ምን ያለ የገነባን። ዛሬ ያለ ትምህርታችን ይህንን ይመስላል። هذا وصلى الله على نبينا محمد وعلى اله وصحبه وسلم.